Okay፣ መጽሐፍ ቅዱስ ብቻ ነው ባለስልጣን ስትል ሐዋርያት በነበሩበት ሰዓት የቃሉ ትምህርት ባለስልጣን ነበር? በቃል የሚያስተምሩት ትምህርት?
ሐዋርያቱ በሚያስተምሩት ትምህርት አዎ።
እሺ፣ ስለዛ ሐዋርያት በነበሩበት ሰዓት ባለስልጣን የሆነው ጽሁፉም የቃሉ ነው ማለት ነው።
እነሱ በነበሩበት ዘመን?
አዎ።
Of course። አሁን የተላለፈ በቃል የተላለፈ ነገር አንተ እንዳልመለስከው ማለት ነው። በቃል የተላለፈ ነገር የለንም እንጂ ከዛ የመጣ
ወደ እሱ ደግሞ ልመጣ ነው። እሺ።
ከዛ የመጣ ከመጽሐፉ የተለየ በቃል የተላለፈ ነገር የለንም እንጂ የተጻፈውም በቃልም ያለው የነሱ
ልመጣ ነው። ወደ እሱ ልመጣ ነው። ችግር የለም። ስለዚህ አሁን በደንብ አድርጋችሁ ስሙ guys። ሐዋርያት በነበሩበት ሰዓት ባለስልጣን የሆነው የማይሳሳተው ምንድነው ነገር መጽሐፍ ቅዱስ ብቻ ሳይሆን የቃሉም ጭምር ነው ብሎናል። እሺ፣ የማይሳሳት የሆነው መጽሐፍ ቅዱስ ብቻ የሆነው መቼ ነው? የትኛው ክፍለ ዘመን ላይ ነው?
መልካም። የማይሳሳት የሆነው መጽሐፍ ቅዱስ ብቻ የሆነባቸው ዘመኖች በመጀመሪያ ደረጃ
ወይም መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ ብቻ የሚለው ትምህርት exercise የሚሆነው የትኛው ክፍለ ዘመን ላይ ነው?
መጽሐፍ ቅዱስ ብቻ ከምን አንጻር?
አዎ፣ እናንተ ከተማራችሁት አንጻር።
Clarity ከ authority መልካም፣ እሺ፣ qualified ያደረኩ ልመልስልህ። ለማንኛውም በ clarity ደረጃ ከሆነ በዛው ዘመን
Clarity ምንም clarity ምናምን ሳይሆን ብቸኛው ባለስልጣን የማይሳሳት አንጻር ምንም የ clarity ጉዳይ ምናምን ሳይሆን የማይሳሳት ብቸኛው ባለስልጣን ከመሆኑ አንጻር መቼ ነው ይሄ ነገር እውነት የሚሆነው?
በ authority ደረጃ ከሆነ ይኸው እኮ እየነገርኩህ አይደል? ይኸው እየመለስኩልህ እኮ ነው። ለምሳሌ እሺ፣ ይኸው እየመለስኩልህ እኮ ነው። ለምሳሌ የዮሐንስ ወንጌል ላይ ስንመለከት ጌታ ኢየሱስ ክርስቶስ የሚናገረው ነገር አለ። እሱ የሚናገረው ምንድነው? መጽሐፉ ሊሻር አይችልምና የእግዚአብሔር ቃል የመጣላቸውን እነዛን አማልክት ካላቸው ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ የእሱን ስልጣን ላልተቀበሉ ሰዎች ጥያቄ እንኳን ሲነሳበት እሱ ወደዛ authority ነው appeal የሚያደርገው። በዛው ዘመን የብሉይ ኪዳን መጽሐፍት ራሳቸው Authorized ነበሩ።
ጥያቄ ምንድን ነው? ጥያቄ ምንድን ነው?
መጽሐፍ ቅዱስ ብቻ የሚለው ትምህርት ከየትኛው ክፍለ ዘመን ጀምሮ ነው እንደዚህ ትምህርቱ የነበረው?
አዎ፣ ለምንድን ነው እንደዚህ ያልኩ? በሐዋርያ ሰዓት ሁለቱም መጽሐፍ ቅዱስ ብቻ ሳይሆን የቃሉም ትምህርት ጭምር ባለስልጣን ነው ብለኛል። ስለዚህ አሁን የቃሉን ትምህርት አስወጥተን መጽሐፍ ቅዱስ ብቻ የምንልበት ጊዜ መቼ ነው የሚመጣው?
ሐዋርያቱ ሲያልፉ።
ስንተኛው ክፍለ ዘመን? ሁለተኛው ክፍለ ዘመን?
የመጀመሪያው ክፍለ ዘመን መገባደጃ።
ስለዚህ ሁለተኛው ክፍለ ዘመን ላይ ማለት ነው።
Yeah፣ ለዛ ነው ሄሬኒዮስም ለዛ ነው መጀመሪያ በ public የተሰበከው። አሁን ግን የድነታችን ፕላን የሆነው
ያልጠየኩህን አትመልስ፣ ችግር የለም። ያልጠየኩህን ተው አትመልሰው።
ኧረ እየጠየከኝን የመለስኩት። እሺ
ችግር የለም። አይ የኢራኔስን አልጠየኩህም፣ ወደዛ እመጣላለሁ። የቅዱስ ኢራኔስን አስፈላጊ ከሆነ ሁለተኛው ክፍለ ዘመን ላይ ነው መጽሐፍ ቅዱስ ብቻ የሚባል ትምህርት ሊኖር የሚችለው። የመጀመሪያው ክፍለ ዘመን ላይ የለም። ሐዋርያት በነበሩበት ሰዓት።
አላልኩም፣ አላልኩም።
መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያት በነበሩበት ሰዓት አይኖርም ማለት አይሆንም። የሚሆነው እነሱ ሲያልፉ ነው። ምክንያቱም ሐዋርያት በነበሩበት ሰዓት መጽሐፍ ቅዱስ ብቻ ሳይሆን የቃልም ጭምር ነው አልከኝ። አሁን ደግሞ ልክ ሲይዝ ደግሞ አላልኩም።
አሁን straw man fallacy ሰርተሃል። እኔ ያልኩትን ነገር አንተ አይደለም ያለብህ።
አንዴ፣ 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 ቆይ አንዴ፣ አንዴ ወዳጄ፣ እኔ እናንተ የምንወያየው ግዴታ መታመን አይጠበቅብንም።
ያልኩ ነገር ይሄ
ሰዎች ስለሚሰሙ ችግር የለውም። እሺ አሁን አንድ ጥያቄ ልጠይቅህ እዚህ ላይ ያስረክበን።
አይ straw man ሰርተሃል። እሺ በኋላ ነገር በኋላ በሰከንዶች ውስጥ የሚመለስ
አንዴ፣ ችግር የለም። እዛው ላይ አሁን እዛው አካባቢ ላይ አሁንም ስለምጠይቅህ እዛ አሁንም እኮ እዛው አጠራለሁ። ምንድን ነው እዛው ላይ አንድ ነገር አስቀጥዬ ለመናገር ያህል ሐዋርያት በነበሩበት ሰዓት መጽሐፍ ቅዱስ ብቻ ሳይሆን የቃልም ትምህርት ሁለቱም ባለስልጣን ናቸው ብለኛል። ይበላለጣሉ?
አይበላለጡም። የሐዋርያቱ ትምህርት ማለት አሁን በመጽሐፍ ውስጥ የምናገኘው ስለሆነ ምንም የሚበላለጥ ነገር
አይ እዛው ያኔ እኮ የነበረው ነው። ያው በቃል የሚያስተምሯቸውንና በጽሁፍ የሚያስተምሯቸው እሺ፣ አይለያይም።
የቃሉ ትምህርት አሁን መጽሐፍ ውስጥ የምናገኘው ስለሆነ የሚበላለጥ ነገር የላቸውም፣ አንድ ናቸው።
አሁን እናገኘዋለን አናገኘውም አላልኩም። በሰዓቱ ምንድነው
No፣ እኔ ነኝ የመለስኩት። ጥያቄውን እኮ እኔ ነኝ የመለስኩልህ።
በቃልም ቢሆን በጽሁፍም ያስተማርናችሁን ወግ ወይም ትውፊት የያዙ ስለሚል እሺ፣ ከዛ አንጻር የቃልና የጽሁፍ አለ፣ ሁለቱም አይበላለጥም ብሎናል። በቃልም ያስተምሯቸዋል፣ በጽሁፍም ያስተምሯቸዋል። ተመሳሰለም አልተመሳሰለም ቢያንስ ግን ሁለት አይሳሳቴ ነገሮች አሉ። መቼ? በሐዋርያት ሰዓት። በሐዋርያት ሰዓት ሁለት አይሳሳቴ ነገሮች ካሉ የቃሉና የጽሁፉ፣ ታዲያ በምን ተአምር ነው ሁለት የማይሳሳት የቃልና የጽሁፍ አስተምህሮ እያለ በምን ተአምር ነው ሐዋርያቱ የጽሁፍ ብቻ የሚሉት? የቃሉስ እያለ እንዴት የጽሁፍ ብቻ ሊሉ ይችላሉ? አይችሉም። ስለዛ ከዚህ አንጻር መጽሐፍ ቅዱስ ብቻ የሚለው ትምህርት
በጣም አሪፍ፣ በጣም አሪፍ ጥያቄ እንጂ መደምደሚያ አልመሰለኝም። አሪፍ ነገር ነው ያነሳው። አሪፍ ጥያቄ፣ ግልጽ መሆን ስላለበት ማለት ነው። ለብዙ ሰው ጥያቄ የሚሆነው ነገር እሱ ስለሆነ እያወራን ያለነው ነገር ምንድን ነው? በሁለተኛው ክፍለ ዘመን ነው። ይሄን በደንብ fully ሰዎች ከቃል ያለፈ የተጻፈውን ነገር እንትን አድርገው apply ማድረግ የሚችሉት የሚለውን ነገር ስናነሳ ሐዋርያቱ በሕይወት ስለሌሉ ነው። በዛ ዘመን ግን እያወራን የነበረው ከመጀመሪያ ጀምሮ እየነገርኩ የነበረው ይሄንን ነው።
እሱን አይደለም።
በዛ ዘመን
እሺ፣ ቆይ ቆይ ቆይ፣ አንዴ ያልጠየቅኩህን እየመለስክ ያለው አሁን ደግሞ ቀጣይ እናደርግ።
አታቋርጠኛ፣ እያቋረጥከኝ ነው።
አይደለም አሁን ይሄ by the way እንትንህ ነው።
ሀሳቤን በትክክል እንዳላስረዳ አታቋርጠኝ።
ብዙ ጊዜ ያለው ሌላ ነገር ያልተጠየቀ ነገር እያወራህ ሰዓት በጣም ትገድላለህ።
አታቋርጠኝ።
እሺ፣ ሁለተኛው ክፍለ ዘመን ሁለተኛ ክፍለ ዘመን በቃ conclusion ላይ ታነሳዋለህ።
Personalize አድርገው፣ አታቋርጠኝ። አታቋርጠኝ፣ personalize አታድርገውና ልመልስ።
ቃል በጣም ይቅርታ አድርግልኝ። ምክንያቱም ምንም አንድ ጥያቄ ብቻ ይዤ እሺ፣ ሁለተኛ
ልመልስልህ። ችግር የለውም። በኋላ አንተ እንትን እንዳደረግከው አንተ በኋላ እንትን እንዳደረግከው እኔም ማድረግ ይችላል። ችግር ሰዓት መውሰድ ትችላለህ።
ችግር የለም። ቆይ ሁለተኛው ክፍለ ዘመን ላይ እንደዚሁ ሰዓቱን እየወሰድኩ ነው።
50% ልሰጥ እችላለሁ። እንደገና ችግር የለውም።
ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ሁሉ ተሰብስበው፣ ለምሳሌ የሐዲስ ኪዳን መጽሐፍት ሁሉ ተሰብስበው ነበር ሁለተኛው ክፍለ ዘመን ላይ።
የአዲስ ኪዳን መጽሐፍት አይታወቁም ለማለት እንቸገራለን በሁለተኛው ክፍለ ዘመን።
እሺ፣ ሙሉ በሙሉ ተሰብስበዋል ወይ ቅዱሳት መጽሐፍት በሚል ደረጃ በአብያተ ክርስቲያናት ውስጥ የአዲስ ኪዳን መጽሐፍት?
አሁን ባለው ሁኔታ በአንድ ጥራዝ እያልከን ነው?
በአንድ ጥራዝ ምናምን ሳይሆን ሁሉም መጽሐፍት መጽሐፍ ቅዱስ እንደሆነ በዛ ደረጃ ተቀባይነት ነበራቸው ወይ? ሙሉ መጽሐፍቱ 27ቱ።
Okay፣ 27ቱ መጽሐፍት እንግዲህ even የቀኖና አሰባሰብን fallibility ራሱ የምንመለከተው በዛ ውስጥ ነው። 27ቱ መጽሐፍት ሙሉ በሙሉ በዛ ሰዓት recognize ተደርገዋል አልተደረጉም የሚለው ሀሳብ ሰውዬው ወይ ደግሞ ቤተክርስቲያን ያለው ሰውዬ መጽሐፍቱን recognize የማድረግና ያለማድረግ ጉዳይ ነው እንጂ ከመጽሐፍቱ ስልጣን ጋር
ክፍለ ዘመን ላይ እንደዛ ተደርጓል ወይ ቃሊ?
እኮ አሁን ባለው ጥራዝ መሰረት ከሆነ አልተደረገም።
አልተደረገም።
ምክንያቱ ደግሞ ምክንያቱ ደግሞ የሰብሳቢዎች እንጂ የመጽሐፍቱ አይደለም።
ስለዛ አሁን
መጽሐፍቱ አልተጻፉም እያልን ግን አይደለም።
ቆይ አቁም አንዴ፣ ይቅርታ ቃሊ ስለመለስክ ማለት ነው። ሁለተኛው ክፍለ ዘመን ላይ ነው መጽሐፍ ቅዱስ ብቻ የሚለው ትምህርት ሊኖር የሚችለው አለ። ስለዚህ መጀመሪያ ክፍለ ዘመን ላይ የለም። ሁለተኛው ክፍለ ዘመን ላይም ደግሞ የአዲስ ኪዳን መጽሐፍ ሙሉ በሙሉ ራሱ አልተሰበሰቡም። አሁን እኛ በምናውቃቸው ደረጃ 27ቱም፣ አንዳንዶቹ ሲጀመር መጽሐፍ ቅዱስ ራሱ ይቅርታ።
ግን ተጽፈዋል። ግን ተጽፈዋል። አልተሰበሰቡም
አሁን እሱማ ተጽፏል፣ ግን በሰዎቹ ዘንድ ግን በዚህ ደረጃ በ27ቱ
ስለዚህ በሁለተኛው which means በሁለተኛው ክፍለ ዘመን
እባክህን እኩል አታውራ እባክህን። እሺ።
እየመለስኩልህ ነው። በሁለተኛው ክፍለ ዘመን
ሁለተኛ፣ ቆይ አንዴ እባክህን። ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ የሚለው ትምህርት ሁለተኛው ክፍለ ዘመን ላይ ነው ይጀምራል የተባለው። እዛ ክፍለ ዘመን ላይም የአዲስ ኪዳን መጽሐፍት አልተሰባሰቡም። ስለዛ የተወሰኑ መጽሐፍትን ተይዞ ነው እንደዛ የሚባለው። ቢባል ኖሮ ራሱ ግን እንደዚህ አይነት ትምህርት የለም። ሁለተኛው ክፍለ ዘመን ላይ እሺ፣ ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ ብሎ ያስተማረ አባት ስጠኝ።
ማለት ምን ማለት እሱ ምን ማለት ነው? መልካም፣ መጽሐፍ ቅዱስ ብቻ በቃል ደረጃ ወይስ ይሄ ቃል በቃል በሆነ መንገድ ነው ወይስ ደግሞ ትምህርቱን ራሱ ነው?
አይ ችግር የለም፣ ደስ እንዳለ መልስ እስኪ። አይ ቃሌ።
አዎ፣ አይ ከዚህ በፊት exact word fallacy ስለሰራ ለዛ ነው ያንን ያስቀመጥኩት።
ስለዛ አሁን ኋላ ስለሰራ ምናምን
መልካም እንግዲህ ስለዚህ ላስቀምጥልህ፣ ያስተማራል፣ በደንብ ያስተማራል፣ በደንብ ያስተማራል።
እሺ፣ ቶሎ በደንብ ለአንድ አባት ንገረኝና ቦታውን ንገረን።
ኢሬኔዎስ።
ምን የሚባል ቦታ ላይ ነው መጽሐፍ ቅዱስ ብቻ ያለው?
መልካም፣ ቅድም እኮ አንብቤልህ ነበር። Pause አድርገው ሰዓትህንና ላውጣልህ፣ እንዳያልቅብህ pause አድርገው ሰዓትህን።
እሺ፣ pause አደረኩልህ።
እንደገና ላውጣልህ። Book 3 chapter 1 verse 1 ላይ እንደገና ላውጣልህ።
አንዴ ይኸው ላውጣልህ። Book 3 ተመልከቱ guys፣ መጽሐፍ ቅዱስ ብቻ የሚለውን ትምህርት አስተምሯል ብለው ነው ይሄን ነገር እያስቀመጡ ያሉት። እሺ፣ book 3
Chapter 1 verse 1 ላይ።
አንዴ፣ book 3 chapter 1
Verse 1።
እሺ፣ አንብብ።
አንብብልህ። መልካም። We have learned from none others the plan of our salvation than from those through whom the gospel has come down to us, which they did at one time proclaim in public, and at a later period by the will of God handed down to us in the scriptures to be the ground and pillar of our faith.
እሺ፣ አሁን መጽሐፍ ቅዱስ ብቻ የሚለው ልተርጉምላቸው መሰለኝ ለሰሚያኑ።
አይ እኔ ኧረ ራሴ አይደል የመጣሁት፣ ተተርጉምላቸዋለሁ እንጂ።
እሺ፣ አይ ተርጉም። እሺ። ተርጉም። እሺ፣ ያው ሲተረጉም መጽሐፍ ቅዱስ ብቻ ለሚለው ትምህርት ነው የተጠቀሰው።
ተርጉምላቸው።
ተርጉሙ ቃል በቃል ቀጥታ።
አዎ፣ በደንብ እየሰማችሁ ወገኖች፣ ለመጽሐፍ ቅዱስ ብቻ ትምህርት ነው ይሄንን የጠቀስኩት።
ቃል ሰዓት
ለምንድን ነው ይሄን የጠቀስኩት ደግሞ እኮ ለምንድን ነው ይሄን የጠቀስኩት ደግሞ? እንግዲህ መጽሐፍ ቅዱስ ብቻ የሚለውን ትርጉም ቅድም አስቀምጠናል። ከዛ ትርጉም ጋር በቀጥታ የሚገናኝ ነገር ስለሆነ ነው። ምንድን okay የተማርነው ከምንም ነገር አይደለም አለ እና plan of our salvation ከሆነው ነገር ነው አለ። ታዲያ መጀመሪያ በወንጌል okay በተሰበከው በኩል okay from those through whom the gospel has come down to us ወደኛ ወንጌል okay በመጣበት በዛ መንገድ which they did at one time proclaim in public። በመጀመሪያ ይሄን ወንጌል መቼ ነው የሰበኩት? Okay፣ በህዝብ በተሰበሰበበት ወይ ደግሞ በ public በይፋ ሰብስበውታል። Okay፣ ልቀጥል።
ቆይ እኔ ይቅርታ ጋር ትርጉሜ ስህተት ትርጉሜ
በይፋ ሰብከውታል። At later period ተርጉም ስላልከኝ ነው። ተርጉም ስላልከኝ ነው።
አይ እኔ ልተርጉም መሰለኝ፣ ሳየው እኔ ልተርጉም መሰለኝ። ከዛ ስህተት ከሆንኩኝ ታስቆመኝ።
No፣ ራሴ ራሴ ነኝ የምተረጉመው።
የተወሰነ እያዘዋወርካቸው ነው። ከይቅርታ ጋር እንዲህ ይላል።
እሺ ተርጉም ተርጉም።
We have learned from none others፣ የተማርነው ከሌላ ከማናቸውም አይደለም። ከማን ውጪ? From none others the plan of our salvation፣ የድህነታችን እቅድ የተማርነው ከሌሎች ከማንም አይደለም። ይልቁንም ከማን ይላል? Than from those through whom the gospel has come down to us ማለት ወንጌልን የጻፉልን ወይም ያስተላለፉልን፣ የጻፉልን አይደለም actually ይቅርታ፣ የምስራቹን ቃል ይህን ወንጌል አስተምሩ ወደኛ ካስተላለፉልን ከእነርሱ ነው የተማርነው እንጂ ሌላ ከማንም አይደለም። ከሐዋርያቱ ማለት ነው። የተማርነው ከሐዋርያቱ ነው። From those through whom the gospel has come down to us, which they did at one time proclaim in public፣ በአደባባይ ሲሰብኩ የነበሩ፣ ሲናገሩ ሲያስተምሩ የነበሩ፣ and at a later time, at a later period, by the will of God፣ በእግዚአብሔር ፍቃድ ደግሞ በኋላ ላይ handed down to us in the scriptures፣ ደግሞ በቅዱሳት መጽሐፍት ደግሞ አስተላለፉልን በኋላ ዘመናት ደግሞ to be the ground and pillar of our faith፣ ለእምነታችን ምንድነው አምድና መሰረት እንዲሆኑልን ብሎ ተናገረ። አሁን እዚህ ጋር መጽሐፍ ቅዱስ ብቻ የሚለውን ከየት አመጣው? ከየት አመጣው?
መልካም። እሺ፣ አሁን አሪፍ ጥያቄ ነው። አሁን ልቀጥል፣ መልሱን ልቀጥል።
እኮ ከየት እንዳመጣው መጀመሪያ እዚህ ላይ የት አለ መጽሐፍ ቅዱስ ብቻ የሚል?
ቃል በቃል አይደለም።
በጣም ጥሩ። አየህ፣ ለዚህ ነው ቅድም exact word fallacy እየጠየከኝ ነው ያልኩህ። ለዚህ ነው ቃል በቃል እየጠየከኝ ነው። ለማንኛውም ግን እንደዚህ ነው።
በፍጹም ቃል በቃል መጽሐፍ ቅዱስ ብቻ የሚል አይደለም።
ቆይ ልመልስልህ፣ አትግባ።
ጥያቄውን ሳታውቀው እንዴት ትመልሳለህ? የጠየከኝ ቃል በቃል ነው እያልከኝ እኮ ነው። ቃል በቃል አልጠየኩም። ቃል በቃል
እኮ እንዴት አመጣኸው ላልከው ደግሞ አሁን ልመልስልህ። ቃል በቃል ካልሆነ ላልከው ልመልስልህ።
ጥያቄን አላወቅኩም። ጥያቄን አላወቅኩም። አንዴ ጥያቄን መጀመሪያ ጥያቄን ስማ፣ ከታላቅ ይቅርታ ጋር ማለት ነው። Okay፣ ከታላቅ ይቅርታ ጋር ጥያቄን ስማ እና ከዛ በኋላ ብትመልስ።
ጠይቀኝ።
መጽሐፍ ቅዱስ ብቻ የሚል በቃል ደረጃማ የለም፣ መጽሐፍ ቅዱስ ላይም የለም፣ የአባቶች ውስጥም የለም። እናንተ ናችሁ ያገኛችሁት መጽሐፍ ቅዱስ ብቻ የሚለውን ትክክል። አሁን በቃል ደረጃማ አልጠይቅም፣ የለም እሱ በቃ መጽሐፍ ቅዱስ ላይም የለም፣ አባቶች ላይም የለም። አሁን እየጠየኩ ያሉት ምንድን ነው? እዚህ ክፍል ላይ አሁን ቅድም መጽሐፍ ቅዱስ ብቻ ስታብራራ ብቸኛው የማይሳሳተው ባለስልጣን እሱ ነው ለማለት ነው ብለናል። እዚህ ጋር እንደዛ የሚላል ብቸኛው።
መልካም፣ አሁን ልቀጥል። እሺ ልቀጥል። አሁን ምላሽ። በጣም ጥሩ። እሺ እንግዲህ የማይሳሳተው ብቸኛው የሚለውን ሀሳብ የማይሳሳት፣ okay፣ የማይሳሳት ሌላ አካል እስካሁን ለማምጣት fail አድርገሃል፣ አላመጣም እና የማይሳሳተው ብቸኛው መጽሐፉ ነው። ምንም እሱ እንትን አይደለም። ለማንኛውም ግን እዚህ ቦታ ላይ
አሁን ሌላ ነገር እያወራ ነው። የማይሳሳት ነገር ማስተምር ሰጥቻለሁ። ሌላ ነገር እያወራ ስለዛ የማቋርጠህ እኮ ሌላ ነገር እያወራ ስለሆነ እኮ የተጠየቀውን ትተህ ሌላ ነገር ታወራለህ።
አታቋርጠኝ። አታቋርጠኝ።
ስለዚህ ያኔ
እኮ ይኸው እየመለስኩልህ ነው። አታቋርጠኝ።
ሌላ ነገር ነበር ያወራው።
እየመለስኩልህ ስለሆነ አታቋርጠኝ።
የማይሳሳት ነገር doctrine ቤተክርስቲያን ብዬ ስላስቀመጥኩልህ ማለት ነው።
ለማንኛውም ግን አይ ቤተክርስቲያን እኮ እሱን ነው እኮ fail አድርጋለህ ለማሳየት ያልኩህ እሱን ነው። በኋላ ላይ በደንብ
አይ እሱን ማሳየው ከመጽሐፍ ቅዱስ ከአባቶችም እኮ አሳየው።
ከአባቶች ምን አሳየኝ ወንድሜ። ለማንኛውም ግን ልቀጥል።
በጌታ ስም። ስለዚህ አሁን ከሆነ ወይ እኔ ላሳየህና ዝም ብለን እንጨርሰው አንተ እየመለስክ ስላልሆነ።
ለማንኛውም ግን No, no, no፣ እኔ እኮ ምላሽ ስሰጥ እየገባህብኝ ነው። እኔ እኮ አሁን ምላሽ እየሰጠሁ ነው። ስለዚህ ምላሹን መጀመሪያ በነገራችን ላይ ሄሬኔዎስን ጠቀስኩልህ እንጂ ከሄሬኔዎስ ሌላ መጥቀስ እችላለሁ።
ምላሽ እኮ ሰጥ አንዴ አንዴ እንደዚህ እናድርግ። አንዴ ይቅርታ፣ 1 ደቂቃ ከ37 ሰከንድ ላይ ነበር ያቆምኩት። ላስጀምረውና በል አሁን እንዴት እንዳድርግ መሰለህ። እኔ actually ጠየቅኩና
እስካሁን ድረስ
ሁለተኛው ክፍለ ዘመን ላይ
እየጠየቀኝ እስካሁን አላስጀመርኩም።
እንዴ እኔ እንዳለ እኮ ጭቅጭቅ ብቻ እኮ ነው። እሺ ላስጀምረው፣ ይቅርታ በቃ እንደውም በቃ ይሄን ጥያቄ ጠይቄ ማለት ነው።
50% 50% አንተም ስለሰጠኝ እሰጥሃለሁ።
ሁለተኛው ክፍለ ዘመን ላይ እስቲ መጽሐፍ ቅዱስ ብቻ ብሎ ያስተማራል ወይ ስለሆነ ወዳጄ አለ ብለህ ቅዱስ አንዴ ቅዱስ ኢራኔስን ጠቀስክልን፣ አነበብ ነው።
አዎ፣ እሱ
ስለዛ አንተ የቅዱስ ኢራኔስ ትምህርት ላይ ያለህን ማብራሪያ አንፈልጉም። የቅዱስ ኢራኔስን እኛ ራሳችን መያዝ በቂያችን ስለሆነ እንደውም በቂ ነው። አሁን ወደ ቀጣይ ደግሞ
እንደውም ምን እያደረኩ ነው ማለት ነው? እንዳላብራራ መንገድ
አይ አይደለም፣ በቃ ማስረጃህን የቅዱስ ኢራኔስን የራስህን
ሰው እንዲሰማው ተጠየቅ፣ ሰው እንዲሰማው እንዲብራራ
ሰዓታችን እንዳንጨርስ። እሺ አሁን እባክህን ወዳጄ የእኔ ጥያቄ ሰዓት እንዲትረብሽ እስቲ ከመጽሐፍ አንዴ አስተምህሮ፣ እስቲ አስተምህሮ infallible የሆነ አስተምህሮ አለ?
እሺ ቀጥል ቀጥል። ኧረ እኔ አልረበሽኩም። እሺ ጥያቄውን ይሄን ተውከው።
Infallible የሆነ አስተምህሮ አለ ወይ?
እኮ ይሄኛውን ጥያቄ ተውከው ሳይመለስ እንትን አደረከው።
Infallible የሆነ አስተምህሮ አለ ወይ? አንተ መልስልኝ፣ አትቀልድ። የምር።
እሺ ከምን ላይ ነው infallible የሆነ አስተምህሮ? ከምን ላይ ምን ላይ ያለ
Infallible የሆነ አስተምህሮ አለ ወይ? በአስተምህሮ ትቀበለው
እኮ ምን ላይ? መጽሐፍ ቅዱሱ ላይ እኮ አሁን እዚህ ላይ የተቀመጠ መጽሐፍ ቅዱስ ላይ እዚህ ላይ ነው እያልከኝ ያለህ ወይስ ደግሞ አሁን ተላልፎ እኛ ጋር ስለመጣው ነው?
አንተ ደስ እንዳለህ ጥቀሰው። Infallible የሆነ አስተምህሮ የምትለው ከመጽሐፍ
በጣም ጥሩ። ደስ እንዳለኝ ጠቅሰዋለሁ። ልመልስልህ። በጣም አሪፍ ልመልስልህ። አሪፍ ነው ልመልስልሽ። አሪፍ። እሺ መጽሐፍ ውስጥ እዚህ መጽሐፍ ውስጥ መጽሐፍ ቅዱስ ውስጥ infallible የሆነ አስተምህሮ አለ። አስተምህሮውን infallible ያደረገው ራሱ እሱ ነው። አንድ ሁለተኛ፣ ወደኛ ሲመጣ
አስተምህሮቻችን አስተምህሮ አለ ወይ?
እየመለስኩልህ ነው። ኧረ በእግዚአብሔር
አይደለም። ይኸው እንትኑን ሃይማኖቱን ራሱ infallible ያደረገው መጽሐፍ ቅዱስን ምናምን እሱን አይደለም የጠየኩ ነገር ቢኖር እኔ እንደውም እንደዚህ
እኔ እኮ እየቀጠልኩ ደግሞ እንደፈለክ መልሰው ካልክ በኋላ ምን አደረክ መሰለህ? ጠመዘዝካትና ልመልስልህ እያቋረጥከኝ ነው።
አይደለም፣ በፍጹም። ይኸውልህ ስትጠየቅ ሌላ ነገር ነው የምትመልሰው። ሰው ባይ ይታዘባል እኮ ቃሌ እና ድጋሚ ራሱ እንዳንወያይ
እያደረግህ ስጠየቅ ጥያቄውን በፈለከው መንገድ መልሰው አልከኝ።
ይኸውልህ ወዳጄ እኮ
እሺ እንትን አድርገን ከምናወራ ተደራርበን ከምናወራ ጨርስሽ።
ከየትም ይሁን ምን አልከኝ?
ተደራርበን ከምናወራ ጨርስ፣ ጥያቄ ጨርስ።
አዎ በጌታ ስም እንዴ እኔ ዝም ብዬ specific አድርጌ መዝዤ ልጠይቅህ ማለት ነው። ለምሳሌ
እኮ እሱ ይሻላል፣ እሱ ይሻላል።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ይህ ሃይማኖት fallible ነው infallible?
አልተሳሳተም።
Fallible ነው infallible?
Fallibility የ nature ጉዳይ ነው። ትምህርቱ ራሱ ግን አልተሳሳተም።
ይሄ አስተምህሮ ከእግዚአብሔር ነው አይደለም?
ከእግዚአብሔር ነው፣ በደንብ ከእግዚአብሔር ነው።
እሺ በጥምቀት ኃጢአት ይሰረያል የሚለው በነገራችን ላይ እሺ ቆይ እሱን ወደ በኋላ እመጣበታለሁ። እሺ ከእግዚአብሔር ስለሆነ ከእግዚአብሔር እንደመሆኑ የአስተምህሮ infallible ነው አይደለም?
Okay በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ ያልተሳሳተ ነው። ሊሳሳት የማይችል ልንል የማንችልበት ምክንያት በመጥፎ ሁኔታ ተተርጉሞ ሊቀርብ ስለሚችል Infallible የምንለው nature ኡን ስለሆነ ማለት ነው።
አይደለም፣ አይደለም። ይሄው ወዳጄ ጥምቀት ለኃጢአት ስርየት የምትለዋ infallible ናት አይደለችም? ይኸው ምን በቃ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው
እኮ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት በመጽሐፍ ቅዱስ
ወይም ደግሞ በጥምቀት ውስጥ ዳግም ለመወለድ ጥምቀት ያስፈልጋል የሚለው ማለት ነው። ስለዚህ infallible ነው ብለኸኛል። Infallible ነው ብለኸኛል።
አላልኩም፣ በጭራሽ አላልኩም፣ በጭራሽ አላልኩም።
አይ infallible አይደለም። እሺ ቆይ አንዴ።
አሁን
ወዳጅ
አሁን ልመልስልህ፣ እባክህ ልመልስልህ።
ቆይ አንዴ።
በጣም እያቋረጥከኝ ስለሆነ ምላሹን እንድሰጥህ እንትን እያደረክ አይደለም። ስለዚህ ምላሹን ጠይቃለሁ።
ጥያቄ መጀመሪያ ጥያቄ ናስታውሰኝ። ጥያቄ
ጥምቀት ለኃጢአት ስርየት የሚለው ትምህርት ራሱ፣ ጥምቀት ለኃጢአት ስርየት የሚለው ትምህርት ራሱ፣ ጥምቀት ለኃጢአት ስርየት የምትለው አሁን Nicene Creed ላይ ያለችው ነው እያነሳ ያለው። So ጥምቀት ለኃጢአት ስርየት የሚለው ራሱ infallible ነው ወይስ?
የ Niceno Constantinopolitan Creed ላይ መሆን አይጠበቅበትም። ምንድነው ዳግም መወለጃ ነው። ለምሳሌ ጥምቀት ብለህ ውሰደው። ለምሳሌ ዳግም መወለጃ ነው፣ እሺ፣ ዳግም መወለጃ ነው ብለን እንውሰድና ጥምቀትን ይሄ ነገር infallible ነው ወይስ አይደለም የሚለውን ነው ወይም አይደለም በለኝ መጀመሪያ።
መልካም፣ ትምህርቱ በቤተ ክርስቲያን ውስጥ ሲማር fallible ነው።
እሺ፣ ትምህርቱ fallible አይደለም።
Necessarily ግን ተሳስቷል እያልን አይደለም። ተሳስቷል እያልን ግን አይደለም።
አላልክም፣ አልገብ ሰምቻለሁ። ተሳስቷል አላለንም፣ ግን infallible ግን አይደለም፣ fallible ነው፣ ሊሳሳት ግን የሚችል ነው። እሺ፣ የስላሴ ትምህርት ለምሳሌ ወልድ ከአብ ጋር consubstantial ነው የሚለው ወይም በባህሪ አንድ ነው የሚለው fallible ነው infallible ነው?
መልካም፣ አሁንም ሰዎች ሲያስተምሩት ሊያሳስቱት ስለሚችሉ fallible ነው።
አይ በቃ ሲያስተምሩት ምናምን
ነገር ግን ትምህርቱ በራሱ ተሳስቷል ማለት ግን እሺ ወንድሜ፣ አሁንም ከወደ መጨረሻው ልጀምርና ደነግጋለሁና በመጣው ጊዜ የቀረው ነገር ደነግጋለሁ የሚል ሀሳብ አንስተሃል። በቃልም ይሁን በመልእክታችን የሚል ሀሳብ አንስተሃልና ምናልባት ሐዋርያው ጳውሎስ በመጣው ጊዜ ደነግጋለሁ ያለው ነገርና እንደዚሁም ደግሞ ይህንን በመልእክታችን ይሁን በቃላችን ያስተማርናችሁን ብሎ የተናገረውን ነገር፣ በመጽሐፉ ያልተጻፈውን በዚህ ደረጃ የተቀመጠውን ነገር ተላልፎ እጅ ላይ የደረሰ ትምህርት አለ ከተጻፈው ውጪ?
Okay፣ ለምሳሌ እንትን ምንድነው በመጣው ጊዜ ደነግጋለሁ ብሎ የተናገረው ስለ ቅዱስ ቁርባን ከላይ ተናግሮ የመጣ ስለነበረ የቅዱስ ቁርባን ስርዓት ነው። ስለዛ የቅዱስ ቁርባን ስርዓት እንዴት መሆን እንዳለበት፣ ለምሳሌ ሊደረጉ የሚገቡ ጸሎቶች ምናምን እንደዚህ አይነት ነገሮች በሁሉም ጥንታውያን አብያተ ክርስቲያናት አለ። በሁሉም ጥንታውያን አብያተ ክርስቲያናት ብቻ አይደለም፣ for that matter ዲዳኬ ላይ ሳይቀር liturgy ጋር የሚመስል ነገር ይታያል። 14ኛው section ላይ ለምሳሌ። ስለዛ ለምሳሌ እንዲህ ያሉ ነገሮችን ማግኘት እንችላለን። ከዛ ውጭ ግን በአስተምህሮ ደረጃ አየቃሌ ለምሳሌ መጽሐፍ ቅዱስ ላይ አለ ልትለኝ ትችላለህ። ለምሳሌ ጥምቀት ለኃጢአት ስርየት ነው የሚለው ለምሳሌ
ያው እንትን ላድርግህና ላቋርጥህና እንግዲህ የጠየኩት ጥያቄ የነበረው እደነግጋለሁ የተባሉ እነዛ ነገሮች ድንጋጌዎቹ እንትንም ውስጥ አለ እዛኛውም ውስጥ አለ ብለኸኛል። እሱ ሳይሆን ጥያቄው አሉ ያልካቸው ነገሮች ጳውሎስ የደነገገው ነው። ይሄ ለቆሮንቶስ ሰዎች ጳውሎስ የደነገገው ነው። ይሄኛው ደግሞ ለተሰሎንቄ ሰዎች ጳውሎስ በመልእክቱ ሳይሆን በቃሉ የነገራቸው ነገር ነው ተብሎ የተቀመጠና በቅብብሎሽ እጅ ላይ የደረሰ ነገር አለ ወይ?
እኔም እያልኩ ያለሁት ይህን ነው። የትኛውን ነው እያልኩ ያለሁት? የደነገገውን በቤተክርስቲያን ሕይወት ውስጥ ግልጥ ሆኖ ማየት ይቻላል። ግን ይሄኛውን ጴጥሮስ ነው ያለው፣ ይሄኛውን ማቴዎስ ነው ያለው፣ ይሄኛውን እንደዛ ማለት አይጠበቅባቸውም። ትልቁ ቁም ነገር በቤተ ክርስቲያን ውስጥ ከእግዚአብሔር መምጣቱ እንጂ ከጳውሎስ መምጣቱ የጳውሎስ መኖሩ ግዴታ አይደለም።
አሁንም ይቅርታ፣
ለያዘልህ ሰዓት ይዤልሃለሁ። አስጀምረው።
ችግር የለውም እንቀጥል። አስጀምር። እሺ፣ ጥያቄው የነበረው አሁንም የተደነገገው ነገር specifically ይሄ ነው የሚል የማይሳሳት ማስረጃ እጅ ላይ ያለው?
Of course የማይሳሳት ማስረጃ አለኝ። እርሷም ቤተክርስቲያን ናት። ቤተክርስቲያን ውስጥ በየትኛውም አንዴ ልጅ
አሪፍ። ያቺ ቤተክርስቲያን ያቺ ቤተክርስቲያን፣ አይ ቤተክርስቲያን ስላልከኝ ማለት ነው። ያቺ ቤተክርስቲያን ጳውሎስ የደነገገላቸው ነገር ይሄ ነው ብላ በማይሳሳት መልኩ የሰጠች ማስረጃ ስቴታል።
እሺ፣ ከቅድም ጀምሮ ስናገርህ እንደነበረው በቃላቸው አስተምረዋል። በቃላቸው ያስተማሩት ነገር የሚቀጥለው እያንዳንዱ ቃል በቃል እንደዚህ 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 ብለዋል የሚለው ሳይሆን በአስተምህሮ ደረጃ በድንጋጌ ደረጃ የሚመጣ ስለሆነ necessarily ጳውሎስ ነው ይህንን ያለው፣ ጴጥሮስ ነው ይህንን ያለው፣ እንድሪያስ ነው ይህንን ያለው ማለት አይጠበቅም። ይህንን ከጥንት ጀምሮ
የለህም። በአጭሩ የለህም። Specifically የለም። በህይወቷ ውስጥ
ጳውሎስ መሆን አይጠበቅበትም። ቃል
Anyway ግን ወደ ሁለተኛው ጥያቄ ልሂድ፣ ችግር የለውም። ወደ ሁለተኛው ጥያቄ ልሂድ። ቤተክርስቲያን የእውነት መከማቻ ናት ብለሃል። የእውነት መከማቻ መሆኗ እንደው ይሄ የእውነት አምድና መሰረት የሚለው ሀሳብ infallibility ዋን የሚያሳይ ነው ብለሃል። የእውነት አምድና መሰረት መሆኗ infallibility ን ያሳያል ብሎ የነገረህ ማን ነው?
እሺ፣ አንደኛ እዛው ጋር ቀጥታ text ኡ ራሱ ይህን ነገር ያሳያል። የመጀመሪያው ከምን አንጻር ከተባለ የሚጀምረው ቃሉ የእግዚአብሔር ማደሪያ ብሎ ነው የሚጀምረው። የእግዚአብሔር ማደሪያ ተብሎ የእግዚአብሔርን ቤት ሊሳሳት የሚችል ብሎ የተናገረ አንድም አባት አይቼ አላውቅም። የእግዚአብሔር ማደሪያ በራሱ
ጥያቄው የነበረው ቤተክርስቲያን ልትሳሳት እንደማትችል፣ okay፣ ጥያቄው የነበረው ቤተክርስቲያን ልትሳሳት እንደማትችል እንዴት ነው ይሄ የነገረህ ነው? ማን የነገረህ? ይሄንን ጠቅሶ ቤተክርስቲያን ልትሳሳት አትችልም ያለህ ማን ነው?
እሱን እያነሳ እያሳየው እኮ ነው። አስቀድሜ ከ text ኡ እየጀመርኩኝ ነው። ከ text ኡ ስጀምር የምንድነው ራሱ የእግዚአብሔር ማደሪያ የእግዚአብሔር ቤት ተብላ ስለተጠራች የእግዚአብሔር ቤትን ተሳሳች ናት ብሎ መናገር ስለማያስደፍር እሱ ራሱ በ implication
ሌላ ጥያቄ
አድርጎ ስለሚያስቀምጥ።
ሌላ ጥያቄ ልቀጥል፣ በቃ ችግር የለውም። እስቲ እንግዲህ አሁን ባሲልን እንመልከትና ባሲል letter 243 ላይ አራተኛው ቁጥር ላይ እንደዚህ ይላል፣ "Grieve with us all you who love the brethren"፣ ወንድሞችን የምትወዱ ከኛ ጋር እንትን በሉ፣ ከኛ ጋር እዘኑ ምናምን እያለ ይመጣና ከዛ በኋላ ለምንድን ነው እዘኑ የሚላቸው? እነዛ ደቀ መዛሙርት የተበተኑ ደቀ መዛሙርት አሉ። ስለነዛ ነው እየተናገረ ያለው። "Pillars and foundation of truth are scattered abroad" ይላል። So እነዚህ pillar እና foundation of truth የተባሉ ደቀ መዛሙርት infallible ናቸው አይደሉም?
Okay እሺ፣ pillar እና foundation በሚል ተጠቅሟቸዋል ነው።
የተጠቀሱ ወንድሞችን ጥያቄ። እሺ፣ pillar እና foundation ስለተባለ ብቻ infallible ናቸው ያስብላል። እኔ እንደዛ አይደለም ያልኩት። አሁን ቅድም ያቋረጥከኝ ለዚህ ነበር።
Thank you so much። እሺ።
ቆይ አንዴ፣ no, no, no፣ የኔ መልስ ሰዓት ስለሆነ እንዳታቋርጠኝ ከይቅርታ ጋር ማለት ነው።
እኔ ነኝ የምጠይቅህ አይደል?
አዎ ነው፣
ጥያቄው የነበረው pillar እና foundation መለስክልኝ። አሁን pillar እና foundation መባሉ በራሱ፣ አንዴ እየሰማኸኝ አይደል? የጥያቄ ሰዓት የኔ ስለሆነ እኔ መስማት አለብህ።
ይሄ ሰዓት አዎ
Pillar እና foundation የሚለው ሀሳብ ብቻውን አይሳሳቴነትን አይገልጥም ብለሃል አይደለ?
አንዴ ኩስ መልሴን ሙሉ ያድርጉ።
አይሳሳቲነትን አይገልጥም።
ይሄ የአንተ የጥያቄ ሰዓት ነው። አዎ ትክክል ነህ፣ ግን የኔም ደግሞ የመልስ ሰዓት ነው። እሺ።
መልስ፣ መልስ፣ እሺ፣ መልስ።
ጌታ ያክብርልኝ። እሺ፣ pillar እና foundation የምትለዋ ቃል ብቻዋን አይደለም infallible የሚያስብለው። የተነገረው ለማን የሚለውን እናያለን። መጀመሪያ መጽሐፍ ቅዱስ ላይ ለቅድስት ቤተክርስቲያን ነው። ሲቀጥል ለቤተክርስቲያን ቅድም ያቋረጥከኝ ለምን እንደሆነ አሁን ተረዳሁት። እዛው ላይ የእግዚአብሔር ማደሪያ የሚላል፣ የእግዚአብሔር ቤት ይላል፣ house of God ይላል። የእግዚአብሔር ቤት ሆኖ ግን ተሳሳች ነው እያላችሁን ነው። አይሆንም። ሲቀጥል ደግሞ
እሺ፣ አሁንም ጥያቄውን አልመለስከውም።
እንደውም እንኳን ተመለሰ ይሄ ነገር ወደ አባቶችም ደግሞ ቅዱስ ኢራኔዎስ ይህን ነው የመጽሐፍ ቅዱስ ሀሳብ ይይዝና ኧረ አባቶችን ከጠየቅኸኝ ለምን አልመልስም?
አይ፣ ሰዓት እየገደልክብኝ ስለሆነ አኬ እንቀጥል፣ ችግር የለውም እንቀጥል። አንዴ ቆይ እባክህ፣ አንዴ ቆይ፣ አንዴ ቆይ።
የአባቶችንም
አይ፣ እየመለስከው አይደለም። እየመለስከው ስላልሆነ ወደ ቀጣይ ጥያቄ እንሂድ። የእውነት አምድና መሰረት የተባለው በዛ ስፍራ ላይ እንትን እየመለስከው ስላልሆነ ነው እና ሰዓቴ ደግሞ እየሄደ ነው።
እንዲመለስ አልፈለግክም።
3 ደቂቃ ነው የቀረው።
ላቁምልህ፣ ላቁምልና መልሼ ስጨርስ ትቀጥላለህ። ሰዓትን ላቁምልህ።
አይ no፣ አልፈልግም።
ለምን እኮ ያው ያሳሰበ ሰዓት ከሆነ
እባክህ እባክህ፣ አሁንም ሰዓቱ እየሄደ ስለሆነ ስማኝ።
አዝናለሁ። እሺ ቀጥል።
Pillar እና foundation የተባለው ሁለተኛ ጢሞቴዎስ ላይ pillar እና foundation የተባለው ስለ universal church መሆኑ እንዴት አወቅ?
እሺ፣ ቀጥታ እዛው ክፍል ላይ አንደኛ specific አድርጎ የሆነች ቤተክርስቲያንን አልጠቀሰም። ባልጠቀሰበት ሁኔታ church ይላል። Plus የእውነትና ምንድነው pillar and foundation of truth ይላል። የእውነት አምድና መሰረት ብሎ የህያው እግዚአብሔር ቤት ብሎ አስቀምጦታል። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት ብሎ አስቀምጦታል። የትኛውንም church ቀጥታ specifically ስላላስቀመጠ universal church ኧን እንደሆነ
ስለዚህ universal church መሆኑን ራሱ አታውቅም። ምንም አይነት ማስረጃ የለም። ለማንኛውም ግን
ቆይ ቆይ፣ አንድ ቃል እንዴት ጨረስኩኝ? በምን አወቅህ? እየመለስኩልህ እኮ ስመልስልህ አታውቅም ትለኛለህ።
አንዴ ቆይ፣ Universal church የመሆኗን ጉዳይ universal church የመሆኗን ጉዳይ በማስረጃ ያሳይ እንጂ የአንተን ሀሳብ አይደለም ንገረን ያልኩህ።
ችግር የለውም። ወዳጄ፣
ማስረጃ Universal church መሆኗን የተናገረ አባት እስኪ ጥቀስ።
Universal እኮ ዛሬ የእኔን ሀሳብ አልነገርኩም። የኔን ሀሳብ አይደለም የነገርኩ ቀጥታ እሺ፣ ከአባቶችም እንሰጥሃለሁ። ቀጥታ ግን እዛው መጽሐፍ ቅዱሱ ላይም አንደኛ የሆነች
Universal church መሆኗን የተናገረ አባት ነው ያልኩህ።
እሺ እኮ ልነግርህ ነው። አንዴ ንገረኝ። ማነው? አንዴ ስማኝ። አንደኛ እዛው መጽሐፍ ቅዱሱ ላይ የሆነች ቤተክርስቲያን አልጠቆመም። ባልጠቆመበት ሁኔታ የእንትን ቤተክርስቲያናት አይባልም። የተጻፈው epistle ኡ ይሄ ለ personal epistle ነው፣ ለግለሰብ የተጻፈ ለጢሞቴዎስ ነው። ስለዚህ የተጻፈው ከጀነራል ቤተክርስቲያን አንጻር እንደሆነ ግልጽ ነው። ከአባቶች ደግሞ ይሄው
ግልጽ ነው ስትል ማስረጃ ምንድን ነው? ይህንን የ universal church ን ይናገራል ብሎ የነገረ ማን ነው? በማይሳሳት መልኩ universal church ን የሚያሳየው ያለህ ማን ነው?
አንድ universal church ን እንደሚያሳይ ነገረኝ ራሱ መጽሐፍ ቅዱስ አሳይቶኛል። ይኸው።
እስኪ የቱ ጋር? የቱ ጋር? የእግዚአብሔር ቤተክርስቲያን የሚለውን universal ብለህ እንድተረጉም ማን ስልጣን ሰጠህ? አሁን እኮ sola scriptura እየሆንክ ነው።
አንዴ
መጽሐፉ ራሱ ነገረኝ እያልክ ነው። እኔ እየጠየቅኩ ያለሁት አባቶችን ነው።
አላልኩም። ተረጋግተህ ከሰማኝ በጣም ግልጽ ነው።
አባቶችን ነው።
እሺ፣ ከአባቶች እጠቅስልሃለሁ ብያለሁ። ወደ ሄራኔስ ሲሄድ እኮ አቋረጥከኝና መለስከኝ። መጽሐፍ ቅዱስ ላይ የለም ብለህ።
እኮ ሄሬኔዎስ እስኪ ያሳየኝ፣ ሄሬኔዎስን
አንዴ የቅዱስ ሄራኔስ እዛ Against Heresies መጽሐፍ ምዕራፍ 3 ቁጥር 4 ላይ ይህንን ክፍል አንስቶ አብሮ አያይዞ ይናገራል። ምንድነው የእውነት ሁሉ መከማቻ መሆኗን የተናገረበት ክፍል ላይ ማለት ነው። ከዛ በኋላ ሲናገር ከ barbarian ምንድነው ከሌላ ጫፍ እስከ ሌላ ጫፍ ያሉ ሁሉ በእምነት ምንድነው እምነትን እንደያዙ፣ ትክክለኛውን ትምህርት እንደያዙ ይናገርና ይህንን የተናገረበት ክፍል ላይ ነው ይህንን የሚናገረው by the way ስለ ሄርሰን የተናገረው።
እኮ universal church ናት ብሏል። Universal church ናት ብሏል።
እኮ ይሄ ታዲያ universal መሆኗን ይሄ እኮ ነው የሚያሳየው ከዛ ጫፍ እስከዛ ጫፍ አንዴ ቆይ።
እሺ፣ pause አድርገውና ማስረጃ ነው። Pause አድርገውና ማስረጃ ነው።
እሺ፣ pause አድርገውና ማለት ጀመርክ ማለት ነው። እሺ።
አዎ፣ ማስረጃ አውጣ። Pause አድርገህ ማስረጃ አውጣ።
አንዴ ሰዓት እንድሰጠህ ማለት አንዴ።
Pause አድርገው። No, pause አድርገህ ማስረጃህን አውጣ። ማስረጃ እንድታወጣ ነው።
አይ ግድ አይደለም። By the way አቋቁም ይልሃለሁ። አሁን pause ማድረጌ ግድ አይደለም እውነቱን ለመናገር።
አይ እሱማ ግዴታ ማስረጃ ልታወጣ አይደል? ማስረጃ አውጣ። እሺ።
እኮ ማስረጃ ለማውጣት ሰዓት እየቆመልህ ምናምን አይደለም። እኔ ግን ያው generous ሆኜ
ችግር የለውም። ይኸው አስጀምርና ማስረጃ አውጣ። ችግር የለውም።
አይ no።
ችግር የለውም። አስጀምር።
ችግር የለውም። እንደዚሁ አቁሜ አውጥቼ ላሳይሽ ላስነበበ። አይ ቃሌ ወንድሜ።
ይሄን ሁሉ እስክታወጣ ሰዓቱ እንዲሄድ ነበር። አኬ
Of course አሁን መሄዱማ አይቀርም ነበረ። መሄዱ አይቀርም።
አይ ማስረጃ ሲወጣ
መጽሐፍ ነው ግለጥ ያልከኝ እኮ እ ለዛ ነው ያቆምኩልህ።
ከዚህ በፊት በነበረን ውይይት ማስረጃ ስትጠይቀኝ pause አድርገህ ነው ማስረጃ የጠየቀኝ። By the way double standard አይሆንብህ። ለማንኛውም ቀጥል፣ ችግር የለውም።
ቆይ ቆይ አንዴ pause አድርግልኝና ልመልስልህ ብለህ ነው። Pause አድርግልኝና
ራስህ ነህ እንጂ pause አድርጌዋለሁ ማስረጃ አውጣ ያልከውማ ራስህ ነህ።
እሺ፣ ያም እሺ፣ ያም ሆነ ግን ይሄ ግዴታችን አይደለም።
ልክ እኔ አሁን እንዳልኩ ማለት
እኔ አሁን በጣም generous ሆኜ ነው እንጂ ይሄ ግዴታ የሆነ አይደለም። ግን ቆይ አንዴ ትንሽ ጠብቀኝ፣ ይቅርታ መጽሐፍ ልግለጥልህና ላሳየህ።
እሺ፣ Against Heresies።
ስንት ላይ ነው ልከተልህ? ስንት ላይ ላውጣልህ?
Against Heresies ሶስተኛ መጽሐፍ።
Book 3 ላይ ስንት ላይ ላውጣልህ?
እሺ፣ book 3 አራተኛው chapter ላይ።
እሺ፣ አራተኛው chapter ላይ አውጥቼ ያለሁኝ ቁጥር ስንት?
እሺ፣ ቁጥር 1 እና ቁጥር 2 ነው የምናነበው። አዎ፣ sorry። አዎ፣ እሺ፣ ቀጥታ ላንብበው፣ ትከታተላለህ። እሺ፣ ሰዓትን አስጀምር ይላሉ።
አዎ፣ የእውነት አምድና መሰረት ከሚለው የእውነት አምድና መሰረት ይላል ካልከው ጀምረህ አንብብ።
መጀመሪያ ትንሽ ላንብብልህ። ቆይ አንዴ፣ አላስጀመርኩትም። እሺ፣ ሰዓትህን ችግር የለም ፈታ በል። አላስጀመርኩትም። አራተኛው ምዕራፍ ላይ እንዲህ ብሎ ነው የሚጀምረው። The truth is to be found nowhere else but in the Catholic Church, the sole depository of apostolic doctrine። ተረጉማለሁ። ይሄ ነው ተረጉማለሁ። ምናልባት እንግሊዝኛ ችኛዋ እንግሊዝኛ ከከበደቻችሁ guys፣ ምን አለ? እውነታው ያለው በዓለም አቀፋዊቷ Catholic Church። ካቶሊክ ማለት የሮም ቤተክርስቲያን አይደለችም። የሮም ቤተክርስቲያን ሳትሆን Catholic Church ማለት ዓለም አቀፋዊ ቤተክርስቲያን ማለት ነው። እውነታው ያለው በዓለም አቀፋዊቷ ቤተክርስቲያን እንጂ ሌላ ቤትም አይደለም ይላል። ስለዚህ የሚጀምረው ከማን ነው? ከካቶሊክ፣ ከዓለም አቀፋዊቷ ቤተክርስቲያን። ያው ዓለም አቀፋዊቷ ይላል ምናምን ላልከው ማለት ነው። The sole depository፣ ምን depository?
አሁንም ዓለም አቀፋዊቷ ቤተክርስቲያን አትሳሳትም ወይስ ትሳሳታለች? ይሄ ደግሞ እንትን የሚለው ሀሳብ፣ pillar የሚለው ሀሳብ ያለመሳሳትን ጉዳይ ያሳያል።
አንዴ እዚህ ጋር እሺ፣ አንዴ እንትኑ ልበልና ምንድን ነው ልጨርስ ይህንን at least አንብቤ ማለት ነው። ከዛ ጋር የተገናኘ ሀሳብ ቅዱስ ዮሐንስ እየተናገረ ስለሆነ ማለት ነው። Okay፣ እሺ፣ መሀል ላይ ገብተህ እንዳታቋርጠኝ ሰዓት ላስጀምርልህ መሰለኝ። እሺ፣ አስጀምሩ ሰዓት።
አይ፣ አስጀምረው፣ ያስጀመርከው መስሎኝ ነው። አስጀምረው፣ አስጀምረው።
አላስጀመርኩትም። አይ።
ያው አንድ ደቂቃ እኮ ነው
ዝም ብለን ቀጥታ እንደዚሁ freely እንደዚሁ ልናወራ ነበረ። እሺ፣ ላስጀምርልህ።
አይ፣ አስጀምር፣ አስጀምር።
እሺ፣ ስለዛ ቤተክርስቲያን እንደዚህ ይልና the sole depository of apostolic doctrines፣ የሐዋርያዊ ሃይማኖት ሐዋርያዊ አስተምህሮ ብቸኛ ማከማቻ ይላታል ነው ቤተክርስቲያን። The sole depository ብቸኛዋ ያ እንዲህ እንደዚህ ትላለህ እንዲህ ቃል ምን እያልከኝ ነው brother?
Pillar እና foundation የሚለው አይሳሳትነትን ያሳያል የሚለው ልታሳየን ነበር ያስከፈተው።
አንዴ፣ አዎ ነው፣ አንዴ ነው፣ አዎ እና ሌላ ሳይ እኮ ነው። ከዛ ቀጠል አድርጎ ደግሞ እንደዚህ ይላል። አንዴ ሰዓትን ላቁምልህ፣ 10 ሰከንድ ስለቀረ እያቆምኩኝ ምናምን።
ኧረ ችግር የለውም። በቃ already ሰዓቱ ስለሄደ አስጀምረው።
አይ already አንዴ ይቅርታ። እሺ፣ የሆነ አጭር ነገር ብቻ ላንብብልህ መሰለኝ። እሺ፣ ቁጥር 5 ላይ፣ no, sorry፣ ቁጥር 2 ላይ፣ ቁጥር 2 ላይ ሂድ። በአንተ ደግሞ ቁጥር 2 ላይ ማለት ነው። ከስንት ነው የሚጀምረው? ከአንድ ነው። Okay፣ ከአራት ነው የሚጀምረው ያልከኝ፣ ከአራት የሚጀምር ከሆነ አምስተኛው ቁጥር ላይ ማለት ነው።
Which course many nations of those barbarians የሚለው ነው።
አዎ፣ እሺ። To which course many nations of those barbarians who believe in Christ do ascend, having salvation written in their hearts by the Spirit without paper or ink ያለ መጽሐፍ ቅዱስ ማለት ነው። And carefully preserving the ancient tradition፣ የጥንቱን ትውፊት በመያዝ፣ believing in one God, the creator of heaven and earth and all things therein። እሺ፣ እንደዚህ እያለ ይናገራል። So ይህን ነገር የተናገረው ምን አለ? ከሁሉም አቅጣጫ ያሉ አሁን ይህ ነገር ምንድን ነው? ዓለም አቀፋዊ ቤተክርስቲያን እንደሆነች በምን ይታወቃል? አንደኛ ይኸው በዚህ መልኩ ስለሚያስቀምጥ፣ ቁጥር 1 ላይ ደግሞ ከላይ ከፍ ብለህ ስትናገር ምንድን ነው ስትመለከት እውነታው ያለው በቤተክርስቲያን ውስጥ እንጂ ከቤተክርስቲያን ውጭ የትም የለም ይላል። እዛው ጋር ቁጥር 1 ላይ ይላል።
ሰዓቱን ስላስቆምከው የጠየቅኩህን አይደለም እየመለስክ ያለው። Pillar ና foundation አይሳሳተኝነትን እንደሚያሳይ ልታሳየኝ ነበረ። እውነቱ የሚገኘው የሚለው ላይ ነው እስካሁን ያለኸው።
እሺ፣ አንዴ አንዴ አንዴ።
Pillar ና foundation ኑ ደግሞ፣ ቆይ አንዴ፣ Pillar ና foundation ኑ ደግሞ universal church ን የሚያሳይ ነው የሚል ሀሳብ ነበረ ልታሳየኝ የነበረው። Still እያሳየኸኝ ያለው በዓለም ዙሪያ ስላሉ አብያተ ክርስቲያናት እየነገርከኝ ነው።
አይደለም።
አንደኛው እሱ ነው።
በዓለም
Actually እያሳየኸኝ ያለኸው
አንዴ፣ አሁን ብቻ ማውራት ጀመርክ ቃል። አሁን እያሳየው ያለሁት ምን መሰለህ? አንተ የጠየቀኝ ምንድን ነው? ቀጥታ ያቺ ምንድን ነው አምድና መሰረት እያወራን አምድና መሰረት የምትለዋ ብቻ
ሰዓቱ already አልቋል። ሰዓቱ already ውይይቱ form
አልቋል። By the way አልቆ ነው እየጠየኩ ያሉትማ። ስለዛ ወደ እኔ ሰዓት እንለፍ። በቃ እኔ በጣም እኮ ጥያቄ ሆኖ እንዳትወጣ እኮ እንትን እያልኩኝ ነው።
አይ፣ የጠየኩህን ስላልመለስክ
ስለዛ በቃ አልቋል።
አይ የጠየኩህን ስላልመለስከው ብታልፍ
ወደ እኔ እንሂድ። No, እንደዛ ሳይሆን መሀል መሀል ላይ ትገባለህ። እሺ፣ አሁንም መስማት
እኮ የጠየኩህን ካልመለስክ ይደረግ። ለማንኛውም እሺ ቀጥል፣ አንተ ቀጥል እስኪ። ታዲያ የጠየኩህን መልስ እንጂ አልከኝ ወንድሜ።
እሺ ልመልስልህ።
ለማንኛውም
እሺ፣ አንድ ጊዜ፣ እሺ፣ አንድ ጊዜ፣ እሺ ስማኝ። ያው አቁሜ እየመለስኩልህ ስለሆነ ከሰዓት የተወሰነ ዝም በልና እሺ፣ የተነሳንበት አካሄድ I think የተወሰነ miss አደረግከው መሰለኝ።
አይ በቃ ሰዓቱ አልፏል። አሁን ምን
አንደኛ እዛው መጽሐፍ ቅዱሱ ላይ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በእግዚአብሔር ማደሪያ እንዴት ልትኖር እንደሚገባ ልጽፍልህ ግድ ይለኛል ብሎ ይናገራል። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት፣ house of God ን የህያው እግዚአብሔር ቤተክርስቲያን ይላታል። ያ ዓለም አቀፋዊ ቤተክርስቲያን እንደሆነች በምን አወቅህ አልከኝ።
አንደኛ እዛው መጽሐፉ ላይ ግልጽ ነው። በምን አንደኛ church ይላል፣ of God ይልና አረ ብለኸኛል።
በሷ ያልኩህ pillar ና foundation
በጌታ ዓለም አቀፋዊ ቤተክርስቲያን እንደሆነች በምን አወቅህ ብለኸኝ እኮ ለእሱ ማስረጃ እኮ
በጣም እስካሁን ባወራንበት ትሆን እናውራና ምን መሰለህ የጠየኩህ ጥያቄ ይሄ ነው።
ኢራኒስ አድርጌ በቃ ቆይ ከሆነ በቃ
ስማኛ፣ የጠየቅኩህ ጥያቄ ሌላ፣ የመለስከው መልስ ሌላ። Pillar ና foundation universal church ነትን ያሳያሉ የነበረ እስካሁን ድረስ pillar ና foundation universal church ነት እንደሚያሳይ ለማንኛውም ወደ አንተ ጥያቄ ብንሄድ ይሻላል።
እንደዛ አይደለም ያልከኝ። ቆይ አንዴ pillar ቃሌ ወንድሜ እባክህ፣ pillar ና foundation የሚለው ዓለም አቀፋዊ ለመሆኑ ማሳያ ነው ወይ? እንደዛ አይደለም ያልከኝ። እዛ ጋር የተጠቀሰችው church ራሱ ዓለም አቀፋዊ ለመሆኗ ምንድን ነው ማስረጃ ነው ያልከኝ። ለእሱ ደግሞ መለስኩልህ። ከመጽሐፍ ቅዱሱም እንደዚሁ የእውነት depository ተብሎ የምትጠራው ዓለም አቀፋዊ ተብሎች ደግሞ ከቅዱስ ኢራኒስ አሁን እያሳየው ነው። አንተ መሀል መሀል ላይ ትገባለህ።
Still
ለማንኛውም።